السلام عليكم ورحمة الله وبركاته። አይ ዱንያ፣ የአዱንያ ነገር ጎንበስ ብሎ ላሰበው ላስተነተናት አይ ዱንያ ታስብላለች። ስለ አዱንያ መናገር ዱንያን ለሚያውቅ ብዙም አስፈላጊ አልነበረም፣ ራሷም አስተማሪ ነበረች። ነገር ግን ዱንያን ጎንበስ ብሎ የሚያስባት የሚያስተነትናት ከስንት አንድ ነው። ለዚህ ነው አላህ ምን ይላል? ፈላ ተጉራነኩም ልሐያቱ ዱንያ፣ የአዱንያ ህይወት አያታልላችሁ አይሸነግላችሁ ይላል አላህ። ስለዚህ በአዱንያ የሚታለሉ ብዙ አሉ። በአዱንያ እየኖሩ በአዱንያ የሚታለሉ ብዙ አሉ። ለምን ተታለሉ ከተባለ ስለማያውቋት። የአታላይን አታላይነቱን ያወቀ አይታለልም። የአታላይን አታላይነቱን ያላወቀ ነው የሚታለለው። ስለዚህ በዚች አታላይ ዱንያ ላለመታለል ላለመሸነፍ ማነች እሷ የሚለውን ነገር ማወቅ ወሳኝና አንገብጋቢ ነው። ይህ ደግሞ ለአንድ ቀን ለሁለት ቀን አይደለም። ይህ ፕሮግራም ዛሬ እንሰማዋለን፣ ልንደግመው ይገባል። ደግመን ደጋግመን ልንሰማው ይገባል። ምክንያቱም እንረሳዋለን። የሚያስረሱን ነገራቶችም ብዙ ናቸው። ዱንያ ራሷም ታስረሳናለችና። ስለዚህ ኢማናችን ለማደስ የአኼራ ጉዞአችንን የተስተካከለ ለማድረግ ያለንበትን አገር ምንነት ማወቅ ወሳኝነት አለው ለጉዞ ስኬታማነት። በዚህ ርዕሳችን ኢንሻአላህ መጀመሪያ የምናየው ዱንያ ማነች ነው። ዱንያ ማነች? ስለ አዱንያ definition تعريف፣ ማነች ዱንያ፣ ምን ማለት ነው ዱንያ ማለት የሚለው ነገር እናያለን። ቀጥለን ዱንያ ሰዎችን አጥፍታለች። እነማንን አጠፋች? በምን ምክንያት ነው የጠፉት የሚለውን ለማየት እንሞክራለን ቢኢዝኒላሂ ተዓላ። በቅድሚያ ዱንያ ማነች የሚለውን ስናይ አላህ ስብሓነሁ ወተዓላ ነው ዱንያን የኸለቃት። ከአላህ የበለጠ ዱንያን የሚገልጽ የሚያስረዳ ማንም የለም። ዱንያ ማለት እንዲህ እንዲህ ነች ማለት የሚችለው ዱንያን የፈጠራት አላህ ስብሓነሁ ወተዓላ ብቻ ነው። ከዛ ውጭ ያለ አካል ስለ አዱንያ ማብራሪያ ቢሰጥ መላምት ነው፣ ግምት ነው። ምናልባት ከቁርአን ከሐዲስ እስትንባጥ አድርጎ ካልሆነ በቀር። ስለዚህ ስለ አዱንያ ማንነት በትክክል የሚነግረን ዱንያን የኸለቀው አላህ ስብሓነሁ ወተዓላ ስለሆነ ከአላህ ስብሓነሁ ወተዓላ ስለ አዱንያን እንማር። የቁሉ አላህ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ ሱረቱል ካህፍ ላይ እንዲህ ይላል፣ ወድሪብ ለሁም መሰለ ልሐያት ዱንያ፣ የአዱንያን ህይወት አኗኗር በምሳሌ ንገራቸው ይላል አላህ ስብሓነሁ ወተዓላ። በምሳሌ ያቀርበዋል። አንድ ነገር በምሳሌ ሲቀርብ የበለጠ ግልጽ ይሆናል። ዝም ብሎ ግን ሐሳቡ ከቀረበ የገባው ይገባዋል፣ ያልገባው አይገባውም። ከምሳሌ ጋር ተያይዞ ከቀረበ ግን ለሁሉም ይገባዋል። ምሳሌ ነገርን ያቀርባልና አላህ ስብሓነሁ ወተዓላ ታዲያ ስለ አዱንያ በምሳሌ ነግረናል። ብዙ ምሳሌውን የነገረን ምሳሌዎች እናያቸዋለን፣ የተወሰኑት እናያለን። መሰሉ ሐያት ዱንያ፣ የአዱንያ ኑሮ ምሳሌ ይላል። ዱንያ የሚለው ቃል ትርጉሙ ምንድን ነው? ማዕነ ዱንያ ማለት ቅርቢቱ ማለት ነው። አንድም ቅርብ የሆነችዋ አጠገብ ያለች ምታልቅ ማለት ነው። ቅርብ የሆነች ነች። ከዛ የመጣ ነው። ወይም ደግሞ ምን ደኒአ፣ ዱንያ ማለት ወራዳ የሆነችው እዚህ ግቢ ማትባል የሚጨበጥ ነገር የሌላት የሆነች ለማለት ነው ስሙ የተነሳ። ወይም ምን ድኑብ ቅርብ የሆነች ቶሎ የምታልቅ ነች። ወይም ደግሞ በጣም ውድቅ ወራዳ የሆነች እንደው አቅል ያላቸው አርቆ አስተዋዮች እንጨብጣት ብለው የሚያስቧት አይደለችም።
ለመጨበጥ ሰዎች የሚያስቧት አይደለችም፣ ተራ ነገር ነች ነው። እና አላህችን ዱንያ የሚላል በምሳሌ ከማኢን አንዘልናሁ ሚነ ሰማእ፣ ከሰማይ እንደወረደ ውሃ ነው። ከሰማይ ውሃ ወረደ፣ ፈእኽተለጠ ቢሂ ነባቱል አርድ፣ በወረደው ውሃ ከምድር የሚበቅሉ የተለያዩ በቀልቶች ውሃውን በመጠጣት በቀሉ። ከበቀሉ በኋላ ፈአስበሐ ሀሺማ፣ አደጉ፣ ትልቅ ሆኑ፣ ጠነከሩ ጠነከሩ። ከዛ በኋላ ጠንክሮ ሲያበቁ ብትን አሉ። መጀመሪያ እርጥብ ነበር። እርጥቡ አደገ፣ ደረቀ፣ ፍሬ ያዘ ወይም አበባ ያዘ ወይም ቅጠል ያዘ። ከዛ በኋላ ደረቀና ተዝሩሁ ሪያህ፣ ንፋስ ወዲና ወዲህ ይበትነዋል። ትናንት ምን ነበር? ለዛሬው ደረጃ ይደርሳል ተብሎ የሚታሰብ አልነበረም። አበቃቀሉ፣ አያያዙ፣ አረንጓዴነቱ፣ ጥንካሬው ግን ወጥቶ አድጎ ደርቆ ንፋስ ሲመጣ በንፋስ ኃይል ብቻ የሚጠፋ ነገር ነው። ወካነ አላሁ ዐላ ኩል ሸይን ሙቅተዲራ፣ አላህ ስብሓነሁ ወተዓላ በማንኛውም ነገር ላይ ቻይ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ዱንያ ማለት ምሳሌ ላይ ይህ ነው። አሁን ታምራለች፣ ደስ ትላለች፣ ቆይታ ደግሞ ትጠፋለች፣ ትበተናለች ነው። ይህ ነው ዱንያ ይለናል። በሌላ አያት ደግሞ አላህ እንዲህ ይላል፣ ኢነማ መሰሉ ልሐያት ዱንያ፣ የአዱንያ ምሳሌዋ ከማኢን አንዘልናሁ ሚነ ሰማኢ ፈእኽተለጠ ቢሂ ነባቱ ልአርድ ሚማ የእኩሉ ናሱ ወለነዓሙ። ዝናብ ይዘንባል። በዘነበው ዝናብ የተለያዩ በቀልቶች ይበቅላሉ። ለሰው ልጆችም መጠቀሚያ የሚሆኑ ለእንስሳትም መጠቀሚያ የሚሆኑ ይበቅላሉ። ከበቀሉ በኋላ ሐታ ኢዛ አኸዘት ልአርዱ ዙኽሩፈሃ፣ ምድር ትጋጌጣለች በውበቷ፣ አበባው፣ አረንጓዴው፣ የሚያምረው ፍራፍሬው፣ ጥራጥሬው፣ አትክልቱ ሁሉ በቅሎ ምድር ስትታይ በጣም ታስጎመጅላለች፣ ታምራለች፣ ትማርካለች። እዚህ ደረጃ ላይ ስትደርስ ወዘነ አህሉሃ አነሁም ቃዲሩን ዐለይሃ፣ ምድር ላይ የሚኖሩ ሰዎች ወይም የእርሻው ባለቤት ምን ብሎ ያስባል? ዘንድሮማ በቃ በላን፣ ዘንድሮ ምርቱ ልዩ ነው፣ ዘንድሮ ጥጋብ ነው፣ ዘንድሮ ብሎ እንደው ላጩን ካሁኑ ጠብ ያደርጋል። ምርቱን የወጣው ምርት በማየት ማለት ነው። እንዲህ ያሰቡ እየቋመጡ ሳሉ አታሃ አምሩና ለይለን አው ነሃራ፣ የአላህ ስብሓነሁ ወተዓላ ትእዛዝ በድንገት ብቅ ይላል፣ ቀን ወይም ማታ። አላህ ትጠፊያለሽ ብሏታል፣ አላህ ያጠፋታል። ማታ በረዶ ይወርዳል ወይም ቀን በረዶ ይወርዳል፣ ወይም ኃይለኛ ንፋስ ይነፍሳል፣ ወይም ርዕደ መሬት ይመጣና መሬት ይሰምጣል፣ ወይም አንበጣ፣ ይሄ ወረርሽኝ አንበጣ ልኮበት እንዳለ ያጠፋዋል። አላህንም ያውቀው በምን እንደሚያጠፋው። እንዲህ ተስፋ አድርጎ ሰዎች በላን ብሎ እያሰቡ ሳሉ የአላህ ስብሓነሁ ወተዓላ አምር ትእዛዝ በድንገት ብቅ ይልና ይላል አላህ ስብሓነሁ ወተዓላ ፈጀዐልናሃ ሐሲደን ከአን ለም ተግነ ቢልአምስ፣ እጭድ እናደርገዋለን ይላል አላህ። ትናንት እዚህ ቦታ ላይ ምንም ነገር አልነበረም በሚያስብል መልኩ ታጭዶ እልም ብሎ ይጠፋል ይላል አላህ ስብሓነሁ ወተዓላ። ከዛሊከ ኑፈስሉ ልአያት ሊቀውሚን የተፈከሩን፣ ለሚያስተነትኑ ሰዎች፣ ለሚያስተውሉ ሰዎች እንደዚህ ነው አንቀጾቻችንን ተአምሮቻችንን አብራርተን የምናቀርበው ይላል አላህ። ለማን? የተፈከሩ ለሚያስተነትኑ።